ሰላም ሰላም፣ ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ሰላም ለእናንተ ይሁን ብያለሁ። በያላችሁበት የእግዚአብሔር ሰላምታ ከእናንተ አይለይ እያልኩኝ እንደተለመደው ዛሬም ወደ ቪዲዮ ይገባለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ሁሉም ሰላም ነው። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁ። ዛሬ ታዲያ ይጠቅማል ያልኩት ቪዲዮ እንደተለመደው ይዤላችሁ መጥቻለሁ ማለት ነው። የዛሬ ቪዲዮ ምን መሰላችሁ? የዛሬ ቪዲዮ ምንድን ነው? ይህ ብዙ ሰዎች ቪዲዮ ሰዓት አይቆጥርም ትላላችሁ። ቪዲዮ ሰዓት አይቆጥርም ለምትሉ ሰዎች፣ ስለዚህ ሰዓት እንዴት እንደሚቆጥር ልነግራችሁ ነው ማለት ነው። ሰዓት በደንብ ይቆጥራል። በነገራችን ላይ ሰዓት ይቆጥራል፣ ሰዓት ይቆጥርልናል። ግን የማይቆጥርበት አንደኛው ምክንያት ምንድን ነው? ብዙ ሰው ቪዲዮ አያይልንም። የቪዲዮ አለማየት ችግር ነው። ቪዲዮ ማንም ሰው አያይልንም፣ ቪዲዮ አይታይልንም እንጂ ምክንያቱም ብዙ ሰዎች live ሳይገቡ በፊት ሰዓት ይሞላላቸው ነበር። ግን ያው በአቋራጭ አሪፍ በአቋራጭ ዩቱብ ያመጣው አጋጣሚ ይሁን እንጂ ሰዓት ይቆጥራል። ምክንያቱም እኔ አሁን የምለቀው 14 ደቂቃ በዛ ከተባለ 14 ደቂቃ እለቃለሁ። 14 ደቂቃ የምለቀው ግን በአንድ ቀን ውስጥ 6 ሰዓት ቆጥሮልኛል ማለት ነው። 14 ደቂቃ ለቅቄው እንደውም ያው ሰው አያይም ከብዛት። ለምሳሌ አሁን 14 ደቂቃ ለቀኩት፣ 100 ምናምን ሰው አይቶት 100 ምናምን ሰውም 14 ደቂቃ ቢያየው ደግሞ ምን ያክል ሰዓት እንደሚጨምርልኝ አስቡት ማለት ነው። አንደኛ ቪዲዮ ስንለቅ የምንጠቀመው ጥቅም ምንድን ነው? ተደራሽነት አለው፣ ሰዎች እንዲያውቁን ያደርጋል። እና ደግሞ ተባራሪ የሆነ ሰው ራሱ ቤተሰብ ያልሆነን ሰው ሲያይ ያይልናል ማለት ነው። ቪዲዮአችን ከኛ የሚጠቅም ነገር ደግሞ ካለ subscribe ያደርገናል፣ comment ይሰጠናል፣ የምናስተካክለውም ነገር ይሰጠናል፣ አስተያየት ማለት ነው። በጨዋ መልክ comment አስቀምጦ ይሄዳል ማለት ነው። እና በነገራችን ላይ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። እውነቴን ነው፣ ከልብ አመሰግናለሁ። አስተካኪ የምትሉኝ ነገር አለ፣ ድምፅ ችግር አለ፣ የካሜራ ችግር አለ። እነዚህ ሁሉ አስተካክላለሁ። በነገራችን ላይ አዎ ማስተካከል አለብኝ፣ ግድ ነው። እና ይሄ ሁሉ አስተካክላለሁ። አንድ ቀን ነው ማስተካክለው፣ ታዲያ አሁን አይደለም። እና በተረፈ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እና ቪዲዮ እንልቀቅ። ቪዲዮ ብንለቅ ሰዓት ይቆጥራል። ምክንያቱም ለመሰላችሁ ዛሬ እንደዚህ ሊሰራ የቻልኩት በጣም ብዙ ሰው ከ100 ቢያንስ 95% ኡ ቪዲዮ ሰዓት አይቆጥርም፣ ቪዲዮ ሰዓት አይቆጥርም ሲል ስለምሰማ ነው። እና ቪዲዮ ከቻልን እንደውም ሁላችንም ጊዜ ቢኖረን live የምንገባም ሰዎች የማንገባም ሰዎች በቻለን መጠን ረዘም ረዘም ያለ ደቂቃ ቪዲዮ ብንለቅ፣ እርስ በርሳችን ብንተባበር፣ እርስ በርሳችን ብናይ፣ አንድ ሰው ቪዲዮ ሲለቅ ሄደን ብናይ፣ 10 ደቂቃ ላይመቸን ይችላል። 5 ደቂቃ 5 ደቂቃ እያየን ብናይለት ለዛ ሰው ከብዛት ሰዓት በደንብ ይቆጥራል ማለት ነው። ምክንያቱም live ገብታችሁም እኮ ብዙ ሰዓት ላይቆጥርላችሁ ይችላል። Live ተገብቶ ራሱ እኮ የሚቆጥረው ስንት ሰዓት ነው? Live ገብቶ ራሱ ሰው ብዙ ሰው ቆጠረልኝ የሚለው 2 ሰዓት ቁጭ ብሎ 9 ሰዓት 8 ሰዓት፣ እንደውም አሁን ላይ ብዙ አይቆጥርም ነው የሚባለው አይደለ? ስለዚህ ቪዲዮ ደግሞ ያ ሁሉ ሰዓት አትቀመጡም። ሁለተኛ ደግሞ ለሰው የሆነ የሚማርክ ነገር አድርጋችሁ፣ ማለት የሚማርክ ስላችሁ ጥሩ ርዕስ፣ ጥሩ ነገር የሆነ ነገር ለእናንተ ያስተምራል ያላችሁት ነገር ይዛችሁ ከመጣችሁ በደንብ አድርጎ ሰው ካየልን የማይቆጥርበት ምንም አይነት ምክንያት የለም ማለት ነው። ይቆጥራል ማለት ነው። እና በተረፈ የእኔንም ቪዲዮ እንዳታሳልፉ ነግራችኋለሁ። እዩልኝ እዩልኝ። ምክንያቱም እኔ ኢትዮጵያዊ አይደለም ዜጋችሁ አይደለም እንደ እዩልኝ። በቻላችሁ መጠን ቪዲዮ 5 ደቂቃ የሚሆን 2 ደቂቃ የሚሆን 3 ደቂቃ የሚሆን እዩልኝ። እሺ፣ እናንተ ስታዩልኝ ይቆጥርልኛል ማለት ነው። እናንተ ካልቆጠረችልኝ ከማን ጋር ይቆጥራል? ብቻው ሊቆጥር አይችልም። ስለዚህ ቪዲዮም እያያችሁልኝ አለፍ አለፍ እያደረጋችሁ እዩልኝ። 3 ደቂቃ 2 ደቂቃ። በነገራችን ላይ በጣም ብዙ ልጆች አላችሁ ሙሉ ቪዲዮ የምታጫውቱልኝ፣ በጣም ነው የማመሰግነው። ከልብ አመሰግናለሁ ብያለሁ። ሌሎችም አጫውቱልኝ። የምር ቪዲዮ ስለቅ 2 ደቂቃ 3 ደቂቃ ይውልኝ። እኔ 5 ደቂቃ 10 ደቂቃ አላችሁም፣ ግን ቢያንስ እንኳን ቢያንስ ማለት ነው ቢያንስ እንኳን ሌላው ተውትና 3 ደቂቃ ይውልኝ። ቪዲዮ ክፈቱትና ርዕሱን አይታችሁ ብቻ ጽፋችሁ አትውጡ። እውነቴን ነው የምላችሁ። ባለፈ የለቀኩት ቪዲዮ ላይ በጣም ብዙ ሰው አይቶታል። ነገር ግን መጀመሪያ አካባቢ የገቡ ሰዎች እያየው ነበረ። Comment like አድርገው like የተደረገውና የተኮመተው comment በፍጹም አይገናኝም። Like ኡ በጣም በለጠ፣ ከእይታው በለጠ። ምክንያቱም ሰው ሳያይ ነው like አድርጎ ሄደው።
Like ማድረጋችሁ እኮ ጥሩ ነው አውቃለሁ፣ ይገባኛል፣ ለእኔ ብላችሁ ነው። ግን like ቢያንስ ቪዲዮ ከፍታችሁ like ብታደርጉልኝ ደስ ይለኛል። ምክንያቱም ማይመቻችሁም ነገር እኮ ሊኖር ይችላል። ምለቀው ቪዲዮ እኮ እናንተ ማይመቻችሁም ቢጠቅማችሁም ነገር ሊሆን ይችላል እኮ ለእናንተ አይደል? ለእኔ ለራሴ ይጠቅመኛል ብዬ ለቀኩ እንጂ ለእናንተ ማይመቻችሁም ሊኖር ይችላል እዛ ውስጥ። ስለዚህ ቪዲዮ ከፍታችሁ ብትሰሙ ምን ተጠቀምኩበት፣ ምን አስተያየት እንኳን መስጠት ትችላላችሁ። ግን ቪዲዮ ሳናይ like አድርገን ብናልፍ የሆነ ስድብም ሊሆን እኮ ይችላል የምናቀርበው። አንዳንዴ ቪዲዮ ከፍተን ርዕሱን እንኳን ብንሰማና ብንጽፍ ጥሩ ነው እላለሁ። ምክንያቱም like የምናደርገው ተስማምቻለሁ፣ ተመችቶኛል ብለን ነው አይደለ እንዴ? ተስማምቶኛል፣ ተመችቶኛል ብለን ነው like የምናደርገው። ከዛ ባለፈ ደግሞ ለዛ ሰው ይጠቅማል ብላችሁ ነው። ስለዚህ like ስታረጉ ቢያንስ ቪዲዮ ከፍታችሁ ምን እንደሚል ርዕሱን እንኳን ሰምታችሁ ብትዘጉት ማለት like ብታደርጉ አሪፍ ነው ብዬ አስባለሁ። ለእናንተም ይጠቅማል ብዬ ስለማስብ እኔ በራሴ የማደርገው ነው። አንድ ሰው ለምሳሌ የሆነ ነገር እየተሳደበ ስለ ሀገር፣ ስለ ሃይማኖት፣ ስለሆነ ነገር እየተሳደበ ይሆናል። ስለዚህ ያንን ሰው መቼም like አናደርገውም። ስለዚህ like ስናደርግን ቪዲዮ ከፍተን አይተን like አድርገን ብናልፍ በጣም ደስ ይለኛል። ምክንያቱም ያው ሁላችንም YouTuber እስከሆንን ድረስ ሁላችንም የሚጠቅመን ነገር ነው ማድረግ ያለብን። የማይጠቅመን ቦታ ላይ ቪዲዮ አይተን ጊዜያችን ማቃጠል የለብንም። የሚጠቅመን ነገር ግን ከሆነ፣ ይጠቅመናል ያልነው ነገር ግን ከሆነ ሰምተን ቢያንስ 3 ደቂቃ አይተን like አድርገን ብንወጣ አይጎዳንም። ሁለተኛ ደግሞ ሌላ ቤት prank ለመያዝ ስንት ደቂቃ ነው የምንቀመጠው? ኧረ ወገን፣ ኧረ ወገን ተው። ስንት ደቂቃ ነው ሄደን እዛ የምንቀመጠው? ሁላችንም እኮ እናውቃለን፣ እዛ ሄደን እንቀመጣለን። ግን ስደት ያለን ሰዎች እርስ በርሳችን ቪዲዮ ካላየን፣ እርስ በርሳችን ካልተባበርን፣ እርስ በርሳችን በርታ ጠንክር ካልተባባለን ማንም ያበረታን የሚያጠነክረን ሰው የለም። ይህንን አትርሱት። እውነቴን ነው የምላችሁ። እኛንን እንጂ ከኢትዮጵያ ሆነው የሚለቁ ሰዎች የምናይላቸው እኛ እነሱ የእኛን አዩ። አንደኛ ብዙ ሰው በ data ነው የሚጠቀመው። አይም ልል ልደመድም አልችልም፣ ነገር ግን ይኖራል። ነገር ግን እርስ በርሳችን እንደጋገፍ፣ እንደጋገፍ፣ እንበር፣ ጠንከር እንበል፣ እጅ ላይ ተያይዘን እንደግ። ዝም ብለን የሰው ቤት አናሞቅ። ዝም ብለን የሰው የማይመለከተን ቦታ ገብተን ዝም ብለን አናውራ። አንድ ሰው መጀመሪያ ለራሱ ሲሆን ነው ለሌላ ሰው ቢተርፈው ማለት ነው። እኛ እዚህ ጋር የራሳችን የያዝነውን ነገር ጠንከር አድርገን ይዘን ጠንካራ ሆነን የምንፈልገው ስኬት ደርሰን ለሌሎች ስራ ፈጣሪና ለሌሎች ደግሞ አበረታች እንድንሆን ማለት ነው። እኔ አሁን በራሴ በአቅሜ YouTuber ነኝ፣ YouTuber ነኝ። ሶስት ጊዜ ተዘግቶብኛል አይደል? አራተኛ ነው ከዚህ አሁንም ደግሞ ከተዘጋ ያው አልደምርም እንዳትል። ስለዚህ ብልላችሁ ፈልጌ ነው፣ በምንችለው አቅም ለሰዎች መልካም ነገር መናገር፣ ለሰዎች የምናውቀውን የምናሳውቅ ችግር የለውም። አሁን አንዳንድ ሰዎች ማለት ነው ከ2000 ካለፋችሁ በቃ ከአሁን በኋላ subscribe የምትፈልጉ አትመስሉም። ከአሁን በኋላ ሰው የሚያስፈልጋችሁ አትመስሉም። ምክንያቱም በቃ የሄዳችሁ ርቃችሁ ሄዳችሁ አይምሰላችሁ። ይሄ እኮ ገና ነው፣ ርቆ እኮ መሄድ ገና ነው። በነገራችን ላይ እሸቱ ምናምን ያቸው እስኪ 1 ሚሊዮን 2 ሚሊዮን ገብቶ እንኳን ሰው ገና ሌላ subscribe የሚያደርገው ሰው ይፈልጋል፣ ይለምናል። እኛ ከእነሱ ብልጠት እንማር እንጂ እንዴ፣ እኛ ገና ገና መነሻችን ላይ ሆነን ታናናሾቻችን መናቅ የለብንም። ታናናሾቻችን መናቅ የለብንም። ደግሞ አንዳንድ ሰዎች አላችሁ በ fake የምትደምሩ፣ በእንትን ተደምራችሁ ማለት ነው፣ በዋና ተደምራችሁ በ fake የምትበሉ ሰዎች፣ ይሄ ጥሩ አይደለም። ምክንያቱም እኛ ስንደማመር አንደኛ ነገር subscribe የምትለዋ ሰማይ መልክ ማድረግ አለብን። Subscribe የምትለው አንዴ ነክተናት ሁለተኛ ዙር ላይ ስንነካት ቪዲዮ የኔም ወደ አንቺ የአንቺም ወደ እኔ እንዲደርስ ነው ማድረግ ያለብን እንጂ subscribe የምትለው አንዴ ካረግናት እኮ ቪዲዮ አይደርሰንም። ስለዚህ እኔ የአንቺ ቤት አንተ እንደዛ መሄድ አንችልም። ቪዲዮ እንዳይደርስ ማድረግ የለብንም። በ fake ም ተደመረ ቪዲዮም ደግሞ የደወል ምልክቱ አንዴም ተጫነን በቃ እንዳንገናኝ ፈልገናል ማለት ነው። ግን ቤተሰብ ስንሆን ለራሳችን ጥቅም ለሁለታችንም ጥቅም ነው። ቪዲዮ ስለ እኔ ጋር እንድትመጡ እኔ እናንተ ጋር እንዲሄድ ነው። እኔ አሁን በጣም ብዙ ሰው ነው ስልኬ ላይ ያለው ማለት subscribe አደረኩትና እኔ የምከተለው አንድ አይደለም፣ በጣም ብዙ ሰው ነው ያለው እኔ ጋር። ግን በቻልኩት መጠን ሁሉም ጋር ለመሄድ በተለይ ቪዲዮ የሚለቁ ሰዎች ጋር ለመሄድ እሞክራለሁ። ምክንያቱም live ላይም ያሉ ሰዎች ጋር በቻልኩት ሁሉም ጋር ለመድረስ እሞክራለሁ። ለምን እኔ ለዛ ሰው የሚጠቅመው ከሆነ፣ የሚረዳው ነገር ከሆነ፣ እኔ ለእህቴ ጥቅም ካለው ለወንድሜ ጥቅም ካለው ምን ችግር አለው? በዚህ ጣቴ ነካ አድርጌ ለሱ ከጠቀመው ምንም የሚጎዳኝ ነገር እኮ የለም። ስለዚህ ተው ተው፣ ስደት ያለን ሰዎች ተው፣ ግን ለራሳችን እንወቅበት።
ለራሳችን እንወቅበት። እውነቴ ነው። አንድ ደቂቃ ዋጋ አላት። ሁሌም እላለሁ አንድ ደቂቃ ዋጋ አላት። አንድ ደቂቃ ያለፍናት ጊዜ ተመልሳ አትመጣም። ብዙ ነገር አበላሽተን ልናልፍ እንችላለን። በዛ ደቂቃ ግን ተመልሰን ምንም ማስተካከል አንችልም። እና ስለዚህ እንደዛ ነው እላችኋለሁ። ሁላችንም ተያይዘን እንደግም፣ ጥሩ ጥሩ እንሁን፣ ጥሩ ሰዎች እንሁን። ይሄ ነው የሚያዋጣን፣ ፍቅር ይሻለናል እላለሁ ሁሌም ቪዲዮ መጨረሻ ላይ ከተሰናበትኳችሁ በኋላ ፍቅር ይሻለናል ምለው ነገር አለ። እሱን ደረጃ ድረስ ደርሳችሁ ቪዲዮ እንድታዳምጡልኝ እፈልጋለሁ። እና በተረፈ ካስቀየምኳችሁ ይቅርታ። ያው እኔ ማወራው ውስጥ እያለኝ ነው። ምክንያቱም ዩቱብ ስሰራ እኔ የሰውን ለማስደሰት ወይም ለሰዎች ብዬ ሳይሆን እኔ ለሰዎች ያስተምራል ያልኩትን ነገር ነው ወደ ሰዎች ላደርስ ከራሴ ጋር ቃል የገባሁት። ስለዚህ ያንንም ነው የምለቀው ማለት ነው። አስተያየት ካላችሁ፣ የምትጠይቁኝ ጥያቄ ካለ ግን በጨዋ መልክ comment ላይ አስቀምጡልኝ። እኔም የቻልኩትን እመልሳለሁ ማለት ነው። በተረፈ ደህና ሁኑልኝ። እወዳችኋለሁ።